እስቲ ትንሽ ማቆሚያ አለው።
በዚህ ላራግ።
እግዚአብሔር የሀሉ ምስለ ኵልክሙ።
ያው ግሸን ነው፣ ግሸን።
ስምዐነ አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለ ውስተ ባሕር ርሑቅ።
አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለ ውስተ ባሕር ርሑቅ።
ስምዐነ አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለ ውስተ ባሕር ርሑቅ። ሃሌ ሉያ። ቁሙ ወአጽምዑ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዜናሁ ማቴዎስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ ወአምላኪየ ኵሎ ጊዜ።
መንግሥተ ሰማያት።
መንግሥቶ ወጽድቆ ዘአፎእኒ ወአፎእኩከ። ነስሑ እስመ ቀርበት መንግሥተ ሰማያት።
የማቴዎስ ወንጌል ምዕራፍ 4 ከቁጥር 23 እስከ ፍጻሜ ኃይለ ቃል እንዲህ ይላል። ጌታ ኢየሱስም በምኵራባቸው እያስተማረ መንግሥቱን የምትናገር ወንጌልን እየሰበከ በሕዝብም የተናኘውን ሕማምና ደዌ ሁሉ እየፈወሰ በመላው ገሊላ ተመላለሰ። ወሬውም በመላው ሶርያ ተዳረሰ። ደዌ የጸናባቸውን፣ የታመሙትን፣ የተጨነቁትን፣ ሕመማቸው ልዩ ልዩ የሆነባቸውን፣ አጋንንት ያደረባቸውን፣ ወር እያየ የሚያማቸውን፣ የሚጥላቸውን ልምሾችን ሁሉ አመጡለት፣ ሁሉንም አዳናቸው። ብዙ ሰዎችም ከገሊላ ከአስሩ አገሮች፣ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ ተውጣጥተው ተከተሉት። ሰማይና ምድር ቢያልፍ የአንዲት ደቀ መዛሙርቱ።
ነአምን በአብ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱሰ ዘበአማን ህልው ሥላሴ
ምስለ
ጸልዩ በእንተ ተንሥኡ ለጸሎት። ተሣሃለነ። ለኵልክሙ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ዘተወልደ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
አሜን።
ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። አሜን።
ጥላ ከፍ።
ለአብ ቅዱስ በአማን ወቅዱስ ለአማን ውእቱ መንፈስ ቅዱስ።
ኩልክሙ።
ኵሎሙ ሕዝብ።
ወመንፈስ ቅዱስ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
የታመሙትን ይማርልን፣ የታሰሩትን ያስፈታልን፣ ቤተ ክርስቲያናችንን ከፈተና ከመከራ ይሰውርልን፣ አጽራራተ ቤተ ክርስቲያንን ያስታግስልን። አቤቱ አምላካችን እግዚአብሔር ሆይ የሊቃውንቱን ጸሎትና ልመና ሰምተህ ሀገራችን ኢትዮጵያን ሰላም አድርግልን። በሰላም እንዳሳደርከን በሰላም እንድታውለን በዚህ ቦታ መጥተው በጸሎት የሚተጉትን ሁሉ አንተ በቸርነት ለመንግሥተ ሰማያት እንዲበቁ እንድታደርግልን ስለ እናትህ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ምሕረት ቸርነት እንድታደርግልን ተራራውን አቋርጠው ዳገቱን ታግሰው ወደዚህ ቅዱስ ቦታ መጥተው ጸበሉን እምነቱን ለመተሻሸት ቅባ ቅዱሱን ለመቀባት የመጡትን ሁሉ በቸርነት በቤታቸው በኑሯቸው ሰላም ይስጥልን። አቡነ ዘበሰማያት። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ይርሐቅ ማእከሌየ ወማእከለ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ።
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 በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
አድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲተ።
ስምዐነ አምላክነ ወመድኃኒነ።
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 እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እንደ ቸርነቱ አቤቱ መሐረን፣ አቤቱ መሐረን፣ እንደ ምሕረቱ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት፣ ከክፉ በደል፣ ከክፉ በደል ለሚያስገኙ ኃጢአት እንዳልሆን አክሊል፣ እንዳልሆን አክሊል። እኔስ አበሳዬ በደሌን ጥፋቴን ሳውቀው ፍጹም የሚያድነኝ ቸርነቱ ነው፣ ቸርነቱ ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ወደቅሁ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቅን ተመልከት። አምላከ ሰላም፣ አምላከ ሰላም፣ አሁን ትቀበል ዘንድ ጸሎታችንን ምህላችንን ጌታ ሆይ ላክልን መንፈስ ቅዱስን፣ ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤልን፣ ቅዱስ ገብርኤልን አቤቱ አቤቱ እያልን ስንለምነው አምላካችን በምሕረቱ እመቤታችን በአማላጅነቷ አትለየን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። በዚህ ቦታ መጥተው በሕመም በተለያዩ ችግር የተያዙትን ሁሉ ከችግራቸው የቅዱሳን አምላክ እግዚአብሔር አምላካችን ከጭንቀት ከፈተና ያውጣልን። ቤተ ክርስቲያናችንን ከፈተና ይሰውርልን። በቤተ ክርስቲያን እንቅፋት የሚሆኑትን ሁሉ አምላከ ቅዱሳን ከቤተ ክርስቲያናችን ያርቅልን። የሰላም አምላክ የሀገራችን ኢትዮጵያ ሰላምን፣ ቤተ ክርስቲያናችንን፣ ካህናትን ይጠብቅልን ዘንድ እንዲህ ብለን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ።
አሃ የማ ካሜራማን ካሜራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ክቡር አባታችን መላከ ገነት መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ የመንጋው ጠባቂ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር ሊቀ ስዩማን ቀሲስ ተክላይ የደብራችን ዋና ጸሐፊ፣ ክቡር መጋቤ ጥበብ የደብራችን ዋና ቁጥጥር፣ ክቡር ሊቀ ስዩማን መምህር ፍሬው ገብረ ሕይወት፣ ክቡር ሊቀ ሕሩያን ኤርምያን፣ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራን፣ ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እንዲሁም በቸርነቱ የተሰበሰባችሁ ከሩቅም ከቅርብም በምሕረቱ የጠራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ ልዩ ዋጋ ከቤተልሔም እስከ ቀራንዮ ድረስ በከፈለልን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን በዚህ በምሕረት አደባባይ ተገኝተን እንድናመሰግነው የረዳን የፈቀደልን የአባቶቻችን አምላክ የእኛም አምላካችን ክብር ምስጋና ይግባውና ልብ ብላችሁ እግዚአብሔርን አመስግኑት። ብፁዕ ዘኀረይኮ ወዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ፣ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው በቤትህ የጠራኸው፣ በቤትህ ያሰባሰብከው፣ በቤትህ ለምሕረት ለይቅርታ የጠራኸው ንዑድ ክቡር ነው ብሎ እንደጠራ ሁሉ በዚህ ያሰባሰበን አምላካችን በድጋሚ እናመስግነው። እልል በሉ። እስካሁን የድህነት ፈውስ የሚሰጠው የቅባ ቀንድሉ ስርዓተ ቅዳሴው በሚገባ እየደረሰ ቆይቷል። ዳዊቱ ቀንድሉ ተደግሞ ስርዓተ ቅዳሴው ደርሶ አሁን የመጨረሻው ትምህርተ ወንጌል የምንሰማበት ሰዓትና ጊዜ ነውና ተረጋግተን እንድንሰማ እግዚአብሔር ከሁላችን ጋር ይሁን። የዕለቱን ትምህርተ ወንጌል የሚያስተምሩን ክቡር አባታችን መላከ ገነት ይሆናሉ። ወደ እሳቸው ወስዳቸዋለሁ። ለእሳቸው የሚናገሩበት ርቱዕ አንደበት እኛ የምናስተውልበት አስተዋይ ልቡና መድኃኔዓለም ክርስቶስ ለሁላችን ይመድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምዐነ አምላክነ። ክቡር ወንድማችን የደብራችን ዋና ጸሐፊ ሊቀ ስዩማን ቀሲስ ተክላይ፣ ክቡር የደብራችን ቁጥጥር መጋቤ ጥበብ መዓዛ ደምሌ፣ እንዲሁም ሊቀ ስዩማን ፍሬሕይወት የደብራችን ዋና ሂሳብ ክፍል፣ ሊቀ ሕሩያን ኤርምያስ የደብራችን ገንዘብ ያዥ፣ እንዲሁም ደግሞ ቀሲስ ቴዎድሮስ የደብራችን ጠቅላላ አገልግሎት፣ ሊቀ ደብሩ ስብከተ ወንጌል ኃላፊ መምህር ዮሐንስ፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አደራችሁ? እስኪ ያደረ ያመስግን። እስኪ እግዚአብሔር አምላካችን፣ እግዚአብሔር ጠባቂያችን በቸርነቱና በምሕረቱ ጠብቆ በፍቅር አደባባይ የሰበሰበን የቸርነት አምላክ ሁሉን መጋቢ መድኃኔዓለም ክብር ምስጋና ይግባው። ለትምህርታችን መግቢያ አንድ ዝማሬ እንዘምራለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። የእመቤታችን አማላጅነት አይለየን። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። ሁሉ በእርሱ ሆኖ ችግር የሚፈታ፣ ሁሉ በእርሱ ሆኖ ችግር የሚፈታ፣ ሁሉ በእርሱ ሆኖ ችግር የሚፈታ፣ ሁሉ ከእርሱ ሆኖ ችግር የሚፈታ። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ። አመስግኑት። ያሰባሰበን ቸሩ ፈጣሪ ይክበር የሁሉ ጌታ፣ ሁሉ ከእርሱ ሆኖ ችግር የሚፈታ፣ ሁሉ ከእርሱ ሆኖ ችግር የሚፈታ፣ ሁሉ ከእርሱ ሆኖ ችግር የሚፈታ፣ ሁሉ ከእርሱ ሆኖ ችግር የሚፈታ። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን። ያደረሰው ይዘምር። ቀድሶ ለሰጠን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ከያለንበት የሰበሰበን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። እሱን ጠርተን የማንተዋት የማንዘነጋት ድንግል ማርያም በአማላጅነቷ ሁላችንንም አትለየን። አቤቱ ጸሎቴን ስማኝ። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ኃይለ ቃል ነው። እንግዲህ ጸሎቴን ስማኝ በመዝሙሩ ላይ ብዙ ቦታ ብዙ ምዕራፍ ላይ ተናግሯል። እቤታችሁ ምዕራፉን ገብታችሁ አንብቡት። ከምዕራፍ 1 እስከ 150 ድረስ ስለ ጸሎት፣ ስለ ምህላ፣ ስለ አንድነት፣ ስለ መተሳሰብ፣ ወደ እግዚአብሔር ቤት ስለመሄድ፣ ስለ ክፉ ሰዎች እረኛ እግዚአብሔር እንደሆነ፣ ዓይኖቹን ወደ እሱ እንደሚገልጥ፣ ሁሉን የሚሰማ እግዚአብሔር በሰው መካከል እንደሚቆም፣ እግዚአብሔር ፍርድን የሚሰጥ እንደሆነ፣ እግዚአብሔር ሁሉን የሚሰጥ እንደሆነ አስቀድሞ ተናግሯል። ስለዚህ ለዛሬው በዚሁ ላይ በነቢየ እግዚአብሔር ቅዱስ ዳዊት ምዕራፎቹ ይሄ ነው ብል ብዙ ናቸውና፣ ስለዚህ በቤታችሁ ገብታችሁ እንድታነቡት። ምን ይላል ነቢየ እግዚአብሔር ዳዊት? አቤቱ ጸሎቴን ስማኝ። ምኔን ስማኝ? አዎ፣ እንደውም ስማኝ ስማኝ እባክህ፣ የሁሉንም ጸሎት የሁሉንም ልመና ስማቸው፣ ከችግራቸው ከፈተናቸው። ቅድም ቀሲስ ዳንኤል በአማረ ድምጻቸው በአማረ ቅላጼ ስማና አምላክነ፣ አቤቱ አምላኬ ሆይ ጸሎቴን ስማኝ፣ ልመናዬን አድምጥ፣ የተቸገረውን የታመመውን የታረዘውን ልብስ አልብስልን፣ የተራበውን ምግብ ስጥልን እያለ በመዝሙረ ዳዊት ላይ የተናገረውን ቃል ጥሩ አድርገው ሲያዜሙ ነበር።
ስለዚህ ዳዊት እንግዲህ ስማኝ ያለው ብዙ መከራ፣ ብዙ ችግር፣ ብዙ ሐዘን ነበረበት። ከነዛ ከሐዘኖች ውስጥ መካከል አንደኛው ከአብራኩ የተወለደው ልጅ ታሞበት በሕመም ይሰቃይበት ነበር። በምን ይሰቃይበት? እስኪ ንገሩኝ። በምን ይሰቃይ ነበር? በሕመሙ ይሰቃይበት ነበር። ስታነቡ በዚህ በመጽሐፈ ሳሙኤል 12 ላይ እነሆ ዳዊት ልጁ ታሞበት ነበረ። ልጁም የታመመበት በራሱ በዳዊት ወንጀል ነው ይላል። በማ ወንጀል ነው? በዳዊት በአባቱ ኃጢአት በአባቱ በደል ልጁ ታሞበት ነበር። አስተውሉ። እግዚአብሔር የተገለጸው ቃል አባቶች ሲናገሩ ሰው ሲያጠፋ ይላሉ። ከኔ ጋር ናችሁ? ሰው ሲያጠፋ ከብት ካለው በከብቱ፣ ከብት ከሌለው በልጁ፣ ልጅ ከሌለው ደግሞ በራሱ እግዚአብሔር ዱላ ያመጣል። አዎ። ስለዚህ ዛሬ የመጣው ዱላ እኛ ያጠፋነው ጥፋት እንጂ እግዚአብሔር ያጠፋ አይደለም። እግዚአብሔር በድለ ነው እኛ እንድንመለስ ያመጣው ጅራፍ ነው። ስለዚህ ዳዊት የበደለው በደል ብዙ ስለነበረ እግዚአብሔር በልጁ መጣበት ይላል። በምኑ? በልጁ። ይሄ ብቻ አይደለም፣ በልጁ ብቻ መጥቶበት ሳይሆን እግዚአብሔር ደግሞ ሌላም ነገር አደረገ። ይሄ ዳዊት የሚባል በደለኝ አሳዘነኝ አለና እግዚአብሔር ነቢይ ላከ፣ ናታን የሚባል ነቢይ። አዎ ነቢይ ናታንን ላከና ዳዊት በደሉ ሁሉ ብዙ ሆኗል፣ ስለዚህ ከቤቱ ሰይፍ አመጣበታለሁ፣ ዱላ አመጣበታለሁ፣ ከቤት ሰይፍ አለ በለዋልና ነገረው። ያም የተናቀው ናታን ሄደና ንጉሥ ሆይ 1000 ዓመት ንገስ፣ እኔ አንተ ቤት የመጣው ቤት አጥቼ አይደለም፣ እኔ የምኖረው ኑሮዬም ስራዬም ከእግዚአብሔር ከአምላኬ ጋር ነው። ስለዚህ አንተን ደግሞ እግዚአብሔር ሊቀጣ መልእክት ልኮኝ ነው አለው። ምንድን ነው የላከህ አለ ንጉሥ ዳዊት። አይ እግዚአብሔር በቤት ሰይፍ አመጣብሃለሁ ብሎሃል አለው። የዚያ ጊዜ ዳዊት በደሉን አሰበ ይላል። የሰው ልጅ በደሉን አስቦ ሲመለስ እግዚአብሔር ማሪ ነው። እንደ ሰው የሚፈርድ አይደለም። እግዚአብሔር ሁሉን ለሰው ልጅ ያደረገ ጌታ ነው። እንደውም ከሁሉ በላይ ራሱን ሰጥቷል። አልሰጠም እንዴ? ክብር ምስጋና ለመድኃኔዓለም ይሁን። ሁሉ በላይ ሳይሆን ራሱንም ሰጥቷል። ሞቶልናል፣ ተሰቅሎልናል። ጎረቤት አይሰቀልም፣ እናት አትሰቀልም፣ አባት አይሰቀልም ለልጁ። እሱ ግን ለእኛ ተሰቅሎልናል። ሁሉ እያለው ራበኝ፣ ሁሉ እያለው ጠማኝ፣ ሁሉ እያለው በረደኝ ብሏል። አዎ ሁሉ ግን የማን ነው? እኛስ ምን አለን? ገንዘብ አለን አይደል? ምነው ዝም አላችሁ? አለን አይደል? ሁሉ ግን የማን ነው? እኛስ የማን ነን? ክብር ምስጋና ለስሙ ይሁንልን። እኛም የሱ ነን። ለዚህ ነው እኔ አለ ብትወዱኝ ትእዛዜን ጠብቁ። ዮሐንስ 15:14 ላይ ብትወዱኝ ትእዛዜን ጠብቁ። ምኔን ጠብቁ? እኔም ደግሞ አባት እናት እንደሌላቸው አልተዋችሁም። አዎ አልተዋችሁም አለ። ያልተወን ጌታ እኮ ይኸው በተጸለየበት ውሃ እያዳነን ነው አይደለም? ነው አይደለም? በተቀደሰው እምነቱ እያዳነን ነው አይደለም? በተቀደሰው የዕጣኑ ጢስ እየፈወሰን ነው። ከዚህ በላይ መድኃኒዓለም ምን አሳጣን? ክብር ምስጋና ለእሱ ይሁንልን። በእውነት ያጣነው የለም። ያጣነው ዛሬ እኛ እርስ በራስ አለመፈቃቀር ነው። ስለዚህ ዳዊት ይህንን ነገር ስላሰበ ወደ እግዚአብሔር ጮኸ። አቤቱ ስማኝ እባክህ አለና ልብሱን አውልቆ ማቅ ለብሶ አመድ በላዩ ላይ ነስንሶ ለ7 ቀን ምንም ሳይቀምስ ሱባኤ ገብቶ እየየ ማለት ጀመረ። ንግስናውን ትቶ እያለቀሰ እያለ እግዚአብሔር ዳዊትን ልመናውን ሰማው። አዎ እንግዲህ ዳዊት በድሎኛል፣ ዳዊት አጥፍቶኛል፣ ዳዊት ሁሉ ነገር አድርጎኛል። ነገር ግን አሁን ላይ እንደ ዳዊት የሆነ እንደ ልቤ ሰው አላገኘሁም አለ እግዚአብሔር። ክብር ምስጋና ለአምላካችን ይሁን። እንደ ልቤ የሚሆነኝን ሰው አላገኘሁም፣ እንደ ዳዊት ሰው የለኝም አለ። አያችሁ፣ ዳዊት ደግሞ ምን አለ? አይ እንደ ልቤ ካልከኝማ እኔ ደግሞ አንተ ያደረክልኝ ብዙ ነው፣ ቤትህን ልስራ አለ። ሰው ሲገባው እንደዚህ ነው። ምንህን ልስራ አለ? ቤትህን ልስራ አለ። አይ ቤትህንማ መስራት ትሰራዋለህ፣ ነገር ግን በመንሰላል ወይም ደግሞ በመወጣጫው ነው፣ በአንተ ምትክ ነው የሚሰራው አለው። ለምን አለ? አንተማ ብዙ ነገር አድርገሃል፣ የተቀደሰው መቅደስ በአንተ አይሰራም፣ ከአንተ አብራክ የሚወለደው ከአንተ የሚወለደው ሰለሞን ይሰራዋል አለው። አያችሁ፣ እግዚአብሔር ሆይ ኃጢአቴን አሁንም ይቅር አላልከኝም አለው። ኃጢአትህንማ ፍቄልሃለሁ፣ ትቼልሃለሁ፣ ለእስራኤል ሁሉ ምሳሌ አድርጌአለሁ። ነገር ግን ከአንተ ይልቅ ብላቴናው ልጅ ከአንተ የሚወለደው ይሰራልኛል አለው። አሁን የቤተ መቅደስ የዳዊት ልጅ ሰሎሞን የሰራው የሰሎሞን ቤተ መቅደስ ይባላል። ይሄ ክብ ቤተ ክርስቲያን የማ ቤተ መቅደስ? ክብር ምስጋና ለአምላካችን ይሁን። የሰሎሞን ቤተ መቅደስ ይባላል። አያችሁ፣ ቤተ ክርስቲያን ዝም ብሎ አይሰራም። በመስቀል ቅርጽ ይሰራል። ክብ ተደርጎ በሰሎሞን ቤተ መቅደስ ምሳሌ ይሰራል። በሰቀላ ይሰራል ቤተ ክርስቲያን። በዋሻ ይሰራል ቤተ ክርስቲያን። ዋሻውን ስናጠይቅ አዎ ዳዊት የጸለየበት፣ ዳዊት ለ7 ቀን ሱባኤ የያዘበት፣ መናኝ አባቶቻችን ሱባኤ የሚገቡበት፣ ከሁሉ የሚያርቅ ከእግዚአብሔር ጋር የሚያገናኝ ዋሻ ቤተ መቅደስ ይሰራል። አባቶች የጸለዩበት ስለነበር። ስለዚህ የእግዚአብሔር ልጆች ቤተ ክርስቲያን ዝም ብሎ አይሰራም። ዛሬ ብዙዎች ዝም ብሎ የሚሰራ መስሏቸው ከቤተ ክርስቲያን ጋር የሚጋፉ፣ ከቤተ ክርስቲያን ጋር ትግል የሚጀምሩ አሉ። ቤተ ክርስቲያን ትለመልማለች፣ ቤተ ክርስቲያን ትጠነክራለች፣ ትሰፋለች። የሚገፏት ግን ይወድቃሉ። የቤተ ክርስቲያን አምላክ ክብር ምስጋና ይግባው። የሚገፏት፣ የሚጣሏት፣ የሚያሳድዷት ይወድቃሉ። ቤተ ክርስቲያን ግን እኛ እንሞታለን፣ እሷ ትኖራለች። አትኖርም እንዴ? እስኪ አመስግኗት። ትናንት ነበረች፣ በዮዲት ጉዲት ጊዜ ተቃጥላለች። በነግራኝ መሐመድ ጊዜ ትጠፋለች ተብሎ ነበር። እሷ አለች፣ እነሱ የሉም። እሷ ትኖራለች፣ እኛም እንሞታለን፣ እንጠፋለን። ስለዚህ እንዳንጠፋ ወደ ፈጣሪ ቤተ ክርስቲያንን የሰጠን አምላክ እሱ ስለሆነ በሰጠን ቦታ ላይ ተገኝተን እንደ ዳዊት አቤቱ ጸሎቴን ስማኝ ልንለው ይገባል። ስለዚህ እንግዲህ የተጀመረው ጸሎት፣ በዚህ ቦታ የሚደረገው ጸሎት ቅድም በማቴዎስ ወንጌል ምዕራፍ 5 ላይ የተነበበው ቃል እነሆ ለምጻሞች መጥተው ከሕመማቸው ይድኑ ነበር። የማቴዎስ ወንጌል ምዕራፍ 8 ላይ እነሆ ከለምጽ የሚድኑ ብዙዎች ነበሩ። እዛው 8 ላይ መልሶ እነሆ እግዚአብሔር ዳኑ ያላቸው ሰዎች ሁሉ ይድኑ ነበር። ዮሐንስ 9 ላይ ደግሞ ዓይነ ስውር የነበረው በዛ በተጸለየበት ውሃ ታጥቦ ድኗል። ስለዚህ ቤተ ክርስቲያን የምትሰጠው የምታደርገው ሁሉ ከጌታ ስለሆነ ጌታ እግዚአብሔር ደግሞ የታመሙትን ሁሉ ቀንዲሉን ቅባት ቀቧቸው። ምን በሏቸው? ከኔ ጋር ናችሁ? ቀቧቸው። አሁን ቀቡ ሲባል የኛ ካህናት እንደው ለመቀባት ሲዘጋጁ አንዳንዶቻችን ምዕመናን በእውነት የማይገባ ነገር ነው የምናደርገው። ይቅርታ፣ መጀመሪያ ማመን ያስፈልጋል። እዚህ ጋር ቀባኝ፣ እዚህ ጋር ቀቡኝ፣ እዚህ ጋር ቀቡኝ፣ ያ አይደለም። ቅባት ቀንዲል የሚቀባው እኮ ፊታችንን ብቻ ነው። አለቀ። ከዛ ውጪ እዚህ ላይ እዚህ ላይ እዚህ ላይ እዚህ ላይ እንዴ ኃጢአት ሰርቶ ኃጢአትን ያመጣው መጀመሪያ አፍ አይደል እንዴ? ከኔ ጋር ናችሁ? ዛሬ አቶ ከሌ ቄስ ከሌ የምንባባለው እኮ የምንተዋወቀው እኮ በአንዲት ነገር ነው። በአንዲት ነገር። አዎ፣ ይሄ ግዙፉ ሰውነታችን አይደለም እኛን የሚለየን፣ እቺ ናት። ከዚህ በላይ ሁሉ ያለው ቁልፉ ያለው ከዚች በላይ ነው፣ ከአንገት በላይ። ከኔ ጋር ናችሁ? እስቲ አንገት ባይኖረው ማን ይተዋወቃል? ይተዋወቃል? ትልቁ ያለው በሽታ እዚህ ጋር ነው፣ ህሊና ላይ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ምን አለ? እምነት ህሊና ይኑርህ አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 እምነትና በጎ ህሊና። ይሄ ህሊና ከቆሸሸ ሁሉ በሽተኛ ነው። መጀመሪያ መታከም ያለበት መዳሰስ ያለበት ይሄ ነው። አዎ፣ አሁን አንዳንዱ እዚህ ጋር እዚህ ጋር በዚህ ጋር እንዴ ካህናትም እኮ እንደክማለን፣ ብረቶች አይደለንም ነን እንዴ? ስለዚህ እስኪ ገዳም ሂዱ። የት ነው የምትቀቡት? ፊታችሁን ነው ወይስ ሰውነታችሁ ሙሉ? አዎ ፊት ነው። በቃ አለ። ዋና ያለው ቁልፉ ፊት ነው። ዓይን ያያል፣ ልብ ይመኛል፣ አፍ ይናገራል፣ ጥርስ ይመታል። አዎ ምላስ ትለፈልፋለች፣ ዱላው ለጥርስ ይተርፋል። ህሊና ያስባል፣ ጦሱ ለነፍስ ነው። ስለዚህ ከዚህ ውስጥ እንድንድን መጀመሪያ እስኪ የምንናገረውን አንደበታችንን በበረከት እናስገባው። ክፉ የሚያየው ዓይናችንን፣ እርቃኑን የሚሄደው ህሊናችንን እነ እግዚአብሔር ልጆች ለንስሐ እንዲበቃ ማድረግ መልካሙን ካላየንበት መልካም ስላልሆነ ፊታችን እንጂ ሌላ ቦታ እኮ መቀባት አይቻልም። ሌላ ቦታ ደግሞ የሚቀቡ አሉ ከተባለ እንዴ ከባድ እኮ ነው። ክርስቲያኖች እንዴት ሆኑ? መጀመሪያ እመን ምን ትላለህ? እመን ምን ትላለህ? ትድናለህ ነው። ማመን ያስፈልጋል። አዎ ሰውነቱ ሙሉ ቢደረግ እምነት ጠበሉ ላይ ላችሁ ላይ ቢፈስሉ ድነት የለውም። መጀመሪያ ማመን፣ ካመንን ፍንጣቂዋ በቂ ናት፣ በቂ ናት። በቃ የምታክል ጠብታ። ስለዚህ ዳዊት ሁሉን ስለቀመሰ ሁሉን ስላየ የእግዚአብሔርን ማዳን ስላወቀ አቤቱ ስማኝ፣ በቃ ችግር እንዳይመጣብኝ አዎ፣ ከዛ በኋላ ምን አሉት? ና እባክህ እንዝናና ሲሉት፣ አንተ እኮ ንጉሥ ነህ እንዝናና፣ በቃ ሱባኤ ገብተሃል ይበቃሃል ሲሉት፣ አይ አለ። ታዲያ ምንድን ነው የሚያስደስትህ? ወደ እግዚአብሔር ቤት መሄድ ብቻ ነው እኔን የሚያስደስተኝ አለ። ወደ እግዚአብሔር ቤት መሄድ ለምን? እግዚአብሔር እረኛዬ ነው። ምኔ ነው? ከኔ ጋር ናችሁ? ይሄ ሁሉ ወታደር አጅቦኛል። ይሄ ሁሉ ባለስልጣን አጅቦኛል። ይሄ ሁሉ ሹማምንት አብሮኝ ነበር። ግን ከህመሜ ለልጄ ህመም ሁሉ አልደረሱለትም፣ አላዳኑትም። ስለዚህ አሁን ግን ያ መሳሪያው አፈሙዙ ሳይሆን የኔ እረኛ መድኃኔዓለም ነው አለ። ክብር ምስጋና ለአምላካችን ይሁን። አዎ፣ ይህችን ዝማሬ ሁል ጊዜ ቅዳሴ ሲገባ ትደገማለች። አዎ፣ እግዚአብሔር ይሬኒ ወአልቦ ዘያጣኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል እያለ ዲያቆኑ ቤተ መቅደሱ መንበሩን እየዞረ እግዚአብሔር እረኛ እንደሆነ ይናገራል ቅዳሴ ሲገባ። አያችሁ። ካህኑ ደግሞ ምን ይላል? ይቺ ቀን ምን ያህል የምታስፈራ ናት፣ ንስሐ ላልገቡት፣ አዎ ስጋው ደግሞ ላልተቀበሉት፣ ዝም ብለው በድፍረት ለሚገቡት፣ አዎ ይቺ ቀን ምን ያህል የምታስፈራ ናት፣ ይቺ ቀን ምን ያህል የምታስደነግጥ ናት። ከላይ ከሰማያት አዎ ሁሉ የሚወርድላት፣ ሁሉ የሚገኝባት፣ መንፈስ ቅዱስ የሚወርድባት፣ ሕዝቡን የሚያድንባት ቀን ናት። ላላመኑ ሰዎች፣ ንስሐ ላልገቡት ሰዎች የምትባላ አዎ ቀን ናት ይላል። ስለዚህ ለቀኑ ክፋቱ እንዳይበልጥ ልባችንን ወደ መልካሙ መንገድ መልሰን በቀኑ መልካም ሰዎች ሆነን እኛ የቀን ሰዎች እኛ ሳንሆን የኛ ቀን ነው ቀኑ ራሱ። ሰንበት የሰው ነው እንጂ ሰው የሰንበት አይደለም። የሰንበት ጌታዋ ማን ነው? የሰንበት ጌታዋ ማን ነው? እራሱ ሰው ነው። የሰንበት ጌታዋ ማን ነው? ሰው ነው። እንድናስቀድስበት የተፈቀደልን ጌታ ሆነን የተሰጠን ቀን ነው። ስለዚህ ዳዊት ሁሉን አለ፣ እግዚአብሔር ልመናውን ሰማው፣ ጸሎቱን ሰማው፣ እንደ ልብ የሚሆነኝ ሰው አገኘው አለ። ዛሬም እንደ ልቡ እንድንሆን እንግዲህ ቤተ ክርስቲያናችን ከአንድ ወር ከምናምን በላይ አዎ ከመስከረም 15 ጀምሮ ማህበር ጸሎት እያደረገች አሁን ቀን በቀን ለውጥ አለ የለም? ደስ ብሏቸዋል? ታዲያ ቤተ ክርስቲያን እንዲህ ናት። ምን ያህል ነው የምናመሰግናት? ቤተ ክርስቲያን እንዲህ ናት እኮ አያችሁ። ካህናቱ አሁን እንዲህ ቁጭ ብለዋል። ደስ አላላችሁ? ሲያመስግኗቸው በእውነት እድሜ ይስጣቸው፣ በረከት ይስጣቸው። ስለዚህ የትም ሄድን የትም የሚደርሰው በመንግስተ ሰማያት የሚገባው የካህናቱ ልመና፣ የኛ ህብረት፣ የኛ አንድነት ካለ እግዚአብሔር በመካከላችን ይሆናል። የሚያስጨንቀን የለም። ብዙ ሰው ተጠርቷል። የተመረጡት እናንተ የተመረጣችሁ ስለሆናችሁ ደስ ይበላችሁ። ልመናችሁ መድኃኔዓለም ይስማችሁ። ማን አስተማረን? ማን አስተማረን? እንግዲህ ስትመጡ ሰው ይዛችሁ ነው። የታመመውን፣ የተቸገረውን፣ የታረዘውን፣ የተራበውን፣ የተጨነቀውን መፍትሄ አጣው በሐኪም ቤት ሄጄ ኩላሊት አለብኝ እንዲህ አለብኝ የሚለውን ሰው ይዛችሁ ነው። አዎ መጥቶ ደግሞ ቃሉን ሰምቶ እግዚአብሔር በቃሉ ያድናል አያድንም? አዎ 35 ዓመት የታመመውን ሰው አልጋህን ተሸከም፣ እውር ሆኖ የተወለደውን አፈሩን ጭቃ አድርጎ ቀብቶ ሂድ ታጠብ፣ ለምጽ የነበራቸውን ንጹሕ፣ አዎ የተራቡትን ተራብን ሲሉ ሁለት ዓሣ አምስት እንጀራ አበርክቶ እንኩ ብሉ። አያችሁ የእግዚአብሔር ስራ ሁሉን የሚሰጥ እኮ ነው። እኛ ከሱ ስንርቅ በረከት እየራቀን መጣ። እኛ ከሱ ስንሸሽ በረከት ሸሸን፣ ተስፋ ሸሸን፣ ፍቅር ሸሸን። በፍቅር እንድንመላለስ ወደ ፍቅሩ እግዚአብሔር ይመልሰን። ብድግ በሉ። ማን አስተማረን? ማን አስተማረን? ማን መከረን? ደስ ብሏቸዋል። ይቀጥል ጸሎቱ። እስኪ ይቀጥል የሚል እጁን ያሳይ፣ እጁን ያሳይ እስኪ ይቀጥል የሚል። አዎ፣ አንዳንድ ደግሞ እጁን አንዱን እሱ ነው አይደል? እጁ የማን እጅ ነው? ስንት እጅ ነው የሰጠን? አዎ፣ ልጅ አቀፋችሁትን አይደለም። ስንት እጅ ነው የሰጠን? አስተውሉ። ሁለት እጅ የሆነበትን ምሳሌም ነግራቸዋለሁ። ስንት እጅ ነው የሰጠን? ከፍ አድርጉት እንደ ይፈታ እስኪ ሰይጣን ያሰረው ሁሉ ፍትትት ይበል። አዎ፣ ስንት እጅ ነው ያለን? አዎ፣ ሁለት ነው። ምሳሌው ምንድን ነው? ለሙሴ ስንት ጽላት ነው የተሰጠው? ሁለት። ስንት ጽላት ተሰጠው? ሁለት። ስንት ቃላት ጻፈለት? ስንት ትእዛዝ ጻፈለት? 10። ስንት ትእዛዝ? አስርቱ ትእዛዛት፦ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ከኔ በቀር ሌላ አማልክት አታምልክ፣ እናትና አባትህን አክብር እያለ 10 ትእዛዝ ሰጥቶታል። ታዲያ ሁለት እጅ ከሰጠን፣ ለሙሴ ሁለት ጽላት ከሰጠው፣ 10 ቃላት ከጻፈልን እኛ እጅ ላይ ስንት ጣቶች ሰጠን? ያጎደለዋል? ታዲያ ጥፍር ቀለም የምንለቀለቀው ቃላቱን አይደል እንዴ? ክብር ምስጋና ለአምላካችን። እሱ እኮ የሚሸወዳል። አመስግኑት በእውነት። ለዚህ ነው ቅድስት አርሴማ ውበትም ሐሰት ነው፣ ደምግባትም ምንድን ነው? ከንቱ ነው አለች። አያችሁ? አዎ፣ ጣቶቻችን ሁሉ ቃላቱ ናቸው። ቃላቱን 10 ቃላት ጽፏል። ስለዚህ የጻፈውን ቃል እየሰረዝን በቀለማ ቀለም ያለነው እያጠፋን ያለነው ይህ ሁሉ ጅራፉ እያመጣብን ነውና እግዚአብሔር ወደ ልቦናችን ይመልሰን። ስለዚህ በራሳችን በጸሎት እንድንበረታ መቀባት ያለብን ፊታችንን እንጂ ሌላውን ነገር አይደለም። ከዚህ ውጪ እንዲህ ነው የምንል ሰዎች ሌላ ችግር አለብን ማለት ነው። ስለዚህ ይሄ ደግሞ ከሆነ ንስሐ አባታችሁ ጋር ግን መጀመሪያ ከመቀባቱ በፊት ንስሐ ግቡ። ንስሐው ያስቀድማል። እንደው ማህበር ጸሎትም ዝም ብለን ብንለው አይሆንም። መጀመሪያ ቀረብ ብላችሁ ረቡዕ የማህበር ጸሎት ነው። ከሐሙስ እስከ ማክሰኞ ያለውን ቀን ንስሐ አባታችሁ ጋር ሄዳችሁ ንስሐ መግባት። አዎ፣ አይከፈልም፣ ክፍያ የለውም። ንስሐ ግቡ። ከዛ በኋላ ንስሐ ገብታችሁ ኑ። አዎ፣ የተጨነቃችሁ የተቸገራችሁ ኑ። ከህመማችሁ የሚፈውሰው የካህናቱ ጸሎት፣ የካህናቱ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ በቸርነቱ ሲዳብሳችሁ በሽታ ይርቃል፣ አጋንንት ይቃጠላል፣ ቤታችሁ በበረከት ይሞላል። ንስሐ ሳትገቡ ግን ዝም ብሎ ከሆነ አዎ በሽታውን ለዶክተር ያልተናገረ መድኃኒት ያገኛል ያገኛል? በደሉን ደብቆ ካህን ጋር ቢቀርብ ንጹሕ ቢመስል ለሰው ይድናል? አይድንም። ስለዚህ ምንድነው? ንስሐ ስንገባ ነው። እግዚአብሔር ለንስሐ ያብቃን፣ ሀገራችንን ሰላም ያድርግልን። እንግዲህ እንደምታዩት በጄኔሬተር ነው እያገለገልን ያለ ነው። ቤተ ክርስቲያናችን ዓርብ ዕለት 6 ፖል መብራት ነው የወደቀው እና ሲወድቅ ደግሞ በጣጥሶ በጣጥሶ ጥሎታል። እና አሁን የአካባቢያችን መብራት ኃይሎች ከአቅማቸው በላይ ስለሆነ ከግሎባል መጥተው ነው የሚሰሩት ብለው አመልክተናል። አልሰሩትም። ዛሬም ሄደን አንታክትም፣ ሄደን እንጠይቃለን ለምን እንዳልተሰራ። ስለዚህ ስለሆነ ቤንዚን ሰዎች ግዙልን እያልን በገዙልን ነው እየተገለገለ ያለው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሌላው እንግዲህ በሚዲያ የሚከታተሉ በብስራት ሚዲያ የሚከታተሉ ሁሉ ደብሩ ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ኃይሌ ጋርመንት ቫሞስ ሪል ስቴት ከፍ ብሎ ተራራው ላይ በሁሉም ቦታ በአዲስ አበባ የሚታይ ሁሉን የሚባርክ ነው የደብረ ሊባኖሱ ጻድቅ አቡነ ተክለ ሃይማኖት። እዛ ሆነን በወንዶች በር የምናየው ጫካ ነው። እዚህም በወንዶች በር ሆነን የምናየው ጫካ ነው። ክብር ምስጋና ለአምላካችን ይሁን። ዳግማዊ ደብረ ሊባኖስ ነው ደብሩና ይሄ ደብር እንግዲህ እንደምታዩት ለጸሎት የሚመች ነው። ግን አንዳንድ ፈተናዎች አሉ። ለጸሎት የሚመች ለሱባኤ የሚመች ነው። ግን ኖ ፈተናዎች አሉ። ፈተናዎቹ ደግሞ በሰይጣን ሰውን እየመሰሉ እየመጡ ስለሆነ እኛ ይህንን ነገር በእናንተ ጸሎት በካህናቱ ጩኸት ይወገዳል። እናንተ በጸሎት አግዙ ቤተክርስቲያንን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የቤተ ክርስቲያንን ፈተና መድኃኔዓለም አያሳየን። ወስብሐት ለእግዚአብሔር።
ለክቡር አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስቱን ጽድቁን ያወርስልን፣ በእድሜ በጸጋ ይጠብቅልን። እንግዲህ አቤቱ ስማን በሚል ርዕስ ተነስተው ነቢየ እግዚአብሔር ቅዱስ ዳዊት የጸለየውን ጸሎት የለመነውን ልመና በደንብ አድርገው ገልጸው አብራርተውልናል። እግዚአብሔር በጤና ይጠብቅልን። እንግዲህ ይህን ጸሎት እኛ ሁላችንም መጸለይ ይገባል። አቤቱ ማረን፣ አቤቱ ጸሎታችንን ስማን ካል ንጹሕ ሁነን ከመጣን እግዚአብሔር ሁሉን ነገር ለማድረግ የተዘጋጀ አምላክ ነው። ይቅር ባይ አምላክ ነው። ምሕረቱ የበዛ አምላክ ነው።
ቸርነቱ የበዛ አምላክ ነውና ወደዚህ ቦታ ስንመጣ ይህን ቤተ ክርስቲያን ለመርዳት፣ ይህን ቤተ ክርስቲያን አለሁ፣ ቤተ ክርስቲያን ባለውለታዬ ናት ለማለት የደብሩን አካውንት አንድ ጊዜ ነግራቸዋለሁ። ሁላችሁም ያዙ። 1023 1023 24 37 988፣ 1023 24 37 988፣ ፍሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ብሎ ይመጣላችኋል። የቻላችሁትን ያህል ገቢ ማድረግ ትችላላችሁ። በበለጠ ደግሞ ይህን ጸሎተ ስርዓት የስርዓቱን ጸሎት የሚያከናውኑ ሊቃውንት እንዳይራቡ እንዳይጠሙ በማሰብ ሁላችሁም ይህን ታሳቢ እንድታደርጉ እግዚአብሔር ከሁላችሁ ጋር ይሁን። በመስጠት መባረክ አለ። በመጽሐፍ ቅዱሳችን መስጠት ማትረፍ ነው። እንደ ሳይንሱ አስተሳሰብ ከሆነ ደግሞ መስጠት ማጉደል ነውና አባቶቻችን እነ አብርሃም እነ ይስሐቅ ሌሎችም ቅዱሳን በእግዚአብሔር ቤት አስራቱን በኩራቱን ሲያወጡ የነበሩት እንዳልጎደለባቸው የበለጠ ሀብታቸው እየተትረፈረፈ እንደሄደላቸው መጽሐፍ ቅዱሳችንን ማንበብ ያስፈልጋል። ሌላው ስንመጣ አምነን መምጣት ያስፈልጋል። ለመዳን መጀመሪያ የሚያስፈልገው ማመን ነው፣ ንስሐ መግባት ነው። አባቶቻችን ሁል ጊዜ ይመክሩናል። አምነን ከመጣን ንስሐ ገብተን ከመጣን እማንድንበት ምክንያት የለም። ከእግዚአብሔር አቅም በላይ መሆን የሚችል ነገር ምንም የለም። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ነውና እግዚአብሔር ከሁላችን ጋር ሆኖ ደዌያችንን እንዲፈውሰን፣ ከጭንቀታችን እንዲያስወግድልን፣ አገራችንን ሰላም እንዲያደርግልን፣ ቤተ ክርስቲያናችንን በጽኑ ሰላም በደሙ የመሰረታትን በደሙ ያጸናትን ቤተ ክርስቲያን በጽኑ ሰላም ሕገ እግዚአብሔርን እያስጠበቀች እየተረጎመች እየተናገረች ምሕረቱን ቸርነቱን ለፍጥረቱ ሁሉ እያዳረሰች እንድትኖርልን ቤተ ክርስቲያናችንን ይጠብቅልን። ወደ መምህራችን።
የሰማነውን በልቦናችን ያሳድርብን። በዚህ አጋጣሚ መልእክት እናስተላልፋለን። ይህ speaker የሚሰማ ሁሉ እዚህ ውስጥ መካከላችሁ ልትኖሩ ትችላላችሁ። የተክለ ሃይማኖት ማህበርተኞች እንዲሁም ደግሞ አጠቃላይ የሰበካ ጉባኤ አባላት በአጠቃላይ ለአርብ ጠዋት ሁሉንም ስለምንፈልግ ሁሉም ማህበራት ማለት ነው። ስለዚህ የእግዚአብሔርም የተክለ ሃይማኖትም የሰበካ ጉባኤ አባላትም በአጠቃላይ ቤተ ክርስቲያንን ይመለከተናል የሚሉ ምዕመናን በሙሉ ስለዚህ ለአርብ ስለምንፈልግ ቅስቀሳ የሚያስፈልግ ከሆነ ቅስቀሳ እናደርጋለን። ቤተ ክርስቲያኗ እየተደፈረች ስለሆነ ሁላችሁም በዚህ አጋጣሚ መጣችሁ ብፁዕ አባታችንን አናግረናል፣ አማክረናል። ክፍለ ከተማውም አወያዩ ስላለ ስለዚህ ባለው ነገር ለአርብ በአጠቃላይ እንድትገኙ መልእክታችን ነው። ይህ መልእክት የሚሰማው በሙሉ ቤተ ክርስቲያኗ ወደ መደፈር ደረጃ ስላለች ይህንን አውቀን አዲስ አበባ ጫፍ ላይ ነው ያለችው። ሁሉም እንዲገኝ ሚዲያው የሚከታተል ሁሉ እንዲያውቀው መልእክታችንን እንገልጻለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅዱስ ቦታ የተሰበሰባችሁ ሁሉ ከኃጢአት በደል ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን አድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12።
ከማሁ በእንተ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት የተሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ሁላችሁም ሰልፋችሁን ጠብቃችሁ ይህንን እናድርግ ይህንን እናድርግ የምትሉም ካላችሁ ማድረግ ትችላላችሁ። እናድርግ ይህንን ነገር እንስራ የምትሉ ካላችሁ ማድረግ ትችላላችሁ። አባ ኤፍሬም እዚህ ጋር ይምጡ። አባ ኤፍሬም ቀንዲል ዘይቱን ወይም ቅባቱን ይቀባሉ። ስለዚህ ሁላችንም መጥተን በረከት።